አንቺ ስምሽን ንገሪኝ እስኪ።
ጀነት ፈንታ።
እሺ፣ ልጅቷ ስንት ዓመቷ ነው?
9 ዓመቷ።
መቆምም አትችልም።
መቆም አትችልም። በእጇ አትበላ፣ አፏ አወጋ፣ አር የመጣኝ ሽንት የመጣኝ አትልም። አርታ ጥፌ ነው የማድረው። ጨርቅ አጥቼ አለቀስኩ በቀደም። በምን ልጠቅልላት? በልታ አትጠግብም። የልጆችን ፈንታ የእሷ ጎርሳለሁ። በልታታችን ታራለኝ። አይ ቤት የያዘው ጉድ ስልችት ብያለሁ።
ስንት ዓመቷ ነው?
9 ዓመቷ።
9 ዓመቷ ነው። ስትወለድ ጀምራ እንደዚሁ?
እንዲያው ትቆማለች ትዲያለች ስል ቀረ።
አይ ስትወለድ ነው ወይስ?
ስትወለድ አንስቶ ትቆማለች ትዲያለች ብላ አትቆም፣ አትዲቅ፣ አታወጋ፣ አር የመጣኝ ሽንት የመጣኝ አትልም። መብላት ብቻ ነው። አካል የለኝም። ይሄ የሚነከሰው ውስጥ ገላ የለኝም። እየነከሰኝ ነው።
ትናከሳለች።
ትናከሳለች። አፊቷ ቁርስ አንበላም እኔ ልብላ። አሁን ምን ላብላ? ላኢላሀ ኢለላህ።
ከየት አካባቢ ነው የመጣሽው አሁን አንቺ?
ጉራ 022።
ጉራ ወርቄ።
ጉራ ወርቄ አፋፋ የሚባለው።
እኮ አሁን እንዴት አድርግሽ ይዘሻት መጣሽ?
ላኢላሀ ኢለላህ። እኔ ባጃጅ ወድቄ ቀኝ ጎኔ አይራመድም። አልራመድም፣ ቀኝ እጄ አይሰራም። ይህን ታልሰራ የግድ ነው። አንዲት የደረሰ ይላለኝ ያቺ ተሸክማ በበረሃው 2 ሳምንት ውሃ እየወሰድን እሷን እያጠበ እኔን እያጠበ መጣ ይዛ አንድ ያላህ ጌታ ብቻ ይላል። አሁን የኩሱ ነገር የመብሉ ነገር ብጣሽ በመንደሩ አሁን ስረዳ ይቼ ወስጄ ስጠኝ አልኩት። የጤነኛ እየሰጠ ኧረ ወግጃ ቅዋ የለኝ በኋላ ሲተርፍ ተሻሙ ሲሻሙ እጀለኝ እግር የለኝ ብዬ ልሻሙ።
ሳውዲ አረቢያ የሚገኙ የዚህ አካባቢ የወሎ አካባቢ ተወላጆች ናቸው ድጋፉን ያደረጉት። ድጋፉ እንዲደርስ የፈለጉት በዋናነት እንዲህ አይነት የጤና ችግር ላለባቸው ለሴቶች፣ ለህፃናት፣ ለአዛውንት ነው እና በዚህ መልኩ ነው ክፍፍሉ እየተሰራ ያለው። እንግዲህ በዚህ መልክ
አሁን ውስጥ ሳይነግሩኝ ቀሩ። አንስቼ
ግድ የለም አሁን ዞሮ ዞሮ ድጋፉን ታገኛለች። ለወደፊቱ ግን በቋሚነት ሕክምና የምታገኝበትን መንገድ እንዲመቻች ነው ይሄን ቪዲዮ የምንሰራው።
እከከ
እዚያ ያሉ እህት ወንድሞች ይሄን ቪዲዮ ተመልክተው ለልጇ ማነው ስሟ?
እከከ ነኢማ ጉርሱ።
ነኢማ ጉርሱ ትባላለች። እንግዲህ 9 ዓመቷ ነው ብለሽኛል።
ይኸው አትንቀሳቀስም፣
መንቀሳቀስም ራሷንም ንጽህናዋን መጠበቅም አትችልም።
አትችልም። እናቷን ጎደኝ።
ስለዚህ እናቷን ጉዳይ አባትስ አላት?
አባቷ በሽተኛ መሆኗን ሰው ከሄደ ተዋት፣ አልፈልግም። አሁን ጓደኞች አብረውኝ ያሉት በስልክ ተነጋግረው ሲመጡ አር እየሸተታቸው ሳይነግሩኝ ቀሩ። እነሱ መጥተዋቸው ተቀብለው ወጡ። እኔ እንዲህ አድርጌ ቁጭ ብያለሁ። እግሬ አይንቀሳቀስም፣ እጄ አይንቀሳቀስም። ወጣ ወጣ
ያው እንግዲህ ለበጎ ነው። ዞሮ አላህ እንዲህ አይነት ነገር ሲያመጣ ሶብር ያስፈልጋል፣ መታገዝ ያስፈልጋል። ወቅቱ ከባድ ነው። ምናልባት እንዲህ አይነት ልጅ ይዞ በሰላም ቤት መኖር ከባድ ነው፣ እንኳን በእንዲህ አይነት ችግር ውስጥ መሆን ማለት ነው። እና ተስፋ ሳትቆርጡ በሶብር ነገሮችን መያዝ ይመለከታል። አሁን ነፃ ወጥታ እየተባለ ስለሆነ ወደ ቀያችሁ ትመለሳላችሁ ብለን እንጠብቃለን ኢንሻአላህ። ተስፋ መቁረጥ ግን አያስፈልግም።
አንተም ሽሁን ዘርህ ይርባ።
ዱዓ አድርጉላ። ውጭ ያሉት ናቸው እህት ወንድሞች እንትን ያሉት ምንም ችግር የለም።
መቼም ይችን ሰጥቼሃለሁ።
መርሀባ።
ይሸው ቀለቧን ይሸው መሻሯን ወላሂ በጌታ 9 ዓመት ብቻዬን ነኝ። እኔ ለአንተ ሰጠሁ ማለት ነው። ይኸው እጄ የምነክሰኝ፣ ይኸው የምነክሰኝ፣ ይኸው እግሬ መብሉ ሲጎል፣ ይኸው ትናንት በስቲያ ማታ ታጥ ስታረገኝ ነፍሴ ሸተት እየነከሰኝ ይሄ የለኝም መብል ሲጎል።
አሁን ምንም አታውቅም። ሚጣ ሚጣ ማን ስሟን ያልሽኝ?
ነኢማ ጉርሱ።
ነኢማ ነኢማ ምንም አትሰማ፣
ጆሮ አይሰማም።
ጆሮ አይሰማም። ከዛ ውጭ የምታውቀው ነገር የላትም። አሁን ምን እያልኳትም እንደሆነ አይገባትም።
መሳቅ ነው እንጂ ሌላ።
እሺ እንግዲህ ውድ ተመልካቾቻችን እቺ የምታዩት ህፃን ልጅ 9 ዓመቷ ነው። መናገርም አትችልም። ሰውነቷም በሙሉ በሙሉ መንቀሳቀስ አይችልም። ራሷንም መቆጣጠር አትችልም። እንደምትመለከቱት ነው። ስለዚህ ምናልባች ከዚህ ፕሮግራም ውጭ ይህንን ቪዲዮ የምትመለከቱ እህት ወንድሞች ይችን ልጅ ካለችበት ችግር ለማውጣት የሁላችንም ድጋፍ ርብርብ ይጠይቃልና አድራሻ እንለጥፋለን። በአድራሻው መሰረት ልጅቷን ወላጅ እናቷን ማግኘት ትችላላችሁ ማለት ነው። በቀጥታም እኛን contact ማድረግ ትችላላችሁ። ይህ እንግዲህ በሰላም ጊዜ ሆኖ እንኳን ቤት ውስጥ እንዲህ አይነት ልጅ ማሳደግ መንከባከብ እጅግ በጣም ፈታኝ ነው። ለዛውም ደግሞ የኢኮኖሚ ገቢያችን በጣም ዝቅተኛ በሆነበት ሁኔታ ውስጥ ማለት ነው። እንኳን አሁን በጦርነት በስደት እንዲህ አይነት ችግር ያለባቸውን ልጆች ይዞ መውጣት እጅግ በጣም ፊትና ነው ለወላጆች። ወላጆች በብዙ ሁኔታ ውስጥ ተሰቃይተው ነው በዚህ ጦርነት ምክንያት ያሉት ማለት ነው። ከብዙ ችግር መካከል እንግዲህ በጣም የገዘፈውን ችግር ነው ዛሬ የተመለከትነው። ምናልባት ከዚህ በላይ እንግዲህ ችግር ያለ አይመስልንም እኛ በተመለከትነው ማለት ነው። በጣም እንደዚህ አይነት እጅግ በጣም ልብ ሰባሪ የሆኑ ችግሮች አሉ። በቤት ውስጥ ሆነን የማንቆጣጠራቸውና የማንችላቸው ችግሮች ልክ እንደዚህ ሆነው ደግሞ እያየናቸው ነውና ውድ ተመልካቾቻችን እንግዲህ ይህችን ህፃን ልጅ ሁላችንም እንታደግ፣ የቻልነውን ድጋፍ እናድርግ፣ ሕክምና የምታገኝበትን መንገድ ሁላችንም እናመቻች፣ ድጋፍ እናድርግ የሚል ነው የኛ መልእክት ማለት ነው። ይህንን አይቶ እንግዲህ የማያዝን የማይሰበር ልብ ያለ አይመስለንም።